የሦስቱ ሀገራት ፍልሚያ። በፖለቲካ አለመረጋጋት በሚፈጠር ግጭት፣ ረሃብ፣ ድርቅ፣ ስደት፣ መፈናቀልና በመሰል ሰው ሰራሽና የተፈጥሮ አደጋዎች የአፍሪቃ ቀንድ ቀጠና ለበርካታ ጊዜያት ሲታመስ ቆይቷል። በመልክዓ ምድራዊ አቀማመጡ ፖለቲካዊና ኢኮኖሚያዊ ፋይዳ የግል ጥቅማቸውን ለማስጠበቅ የሚሯሯጡና በጎሪጥ የሚተያዩ ባለ ግዙፍ ኢኮኖሚ ባለቤቶች፣ ጠንካራ ወታደራዊ አቅም የገነቡ ሀገራት ጥቅማቸውን ለማስጠበቅ በአካባቢው ደፋ ቀና እያሉ ነው። የአፍሪቃ፣ የእስያና የአውሮፓ መገናኛ የሆነው የአፍሪቃ ቀንድ ለሀያላኑ ሀገራት የወታደራዊ ይዞታ እሽቅድምድም አይነተኛ ምክንያት ከመሆኑም በላይ በቀጠናው በጣም ጠቀሜታ እንዳለ የሚነገርለት ቀይ ባህር ከስዊዝ ካናል ባለው ቅርበትና ትልቅ ጠቀሜታ የዓለማችን የነዳጅና የሸቀጣሸቀጥ አቋራጭ ማጓጓዣ መሆኑ ሌላኛው ምክንያት ነው። ሀያላን ሀገራት በገቡበት ጥቅም የማስጠበቅ ትግል ውስጥ በቀጠናው በተለይም በኢትዮጵያ ያለው የእርስ በርስ ጦርነት፣ የደቡብ ሱዳንና የሶማሊያ አለመረጋጋት፣ የአልሸባብ ተጽዕኖ፣ የኤርትራ የፖለቲካ አቋም፣ የሱዳን ፖለቲካዊ ቀውስን እንደ ምክንያት በማቅረብ ሀገራቱ የፖለቲካ ጎራ እየያዙ አካባቢውን ለማተራመስ ሲንቀሳቀሱ እየተስተዋሉ ነው። ከተጀመረ 2 ዓመታት ሊሞላው የወራት ዕድሜ የቀሩት የሰሜን ኢትዮጵያው ጦርነት ከተቀሰቀሰ በኋላ በፌዴራል መንግስትና በህወሓት መካከል እርቅ አለማውረድ በሱዳንና በሶማሊያ ውስጥ የሚታየውን ፖለቲካዊና ወታደራዊ ቀውስ በሰላምና በዲፕሎማሲያዊ መንገድ ለመፍታት በሚል እሳቤ አሜሪካና ምዕራባውያን በአንድ በኩል፣ ቻይናና ሩሲያ በምስራቅ አፍሪካ ሀገራት ያንዣበበውን ፖለቲካዊና ወታደራዊ ቀውስ በዲፕሎማሲያዊ መንገድ ለመፍታት የየራሳቸውን የቀጠናውን ልዩ ልዑክ እስከ መሰየም ደርሰዋል። ለአብነትም ከ2013 ዓመተ ምህረት ጀምሮ አሜሪካ፣ አውሮፓ ህብረትና ቻይና የአፍሪካ ህብረት ልዩ መልእክተኞቻቸውን ሾመው በኢትዮጵያና በአካባቢው ያለውን የፖለቲካ አለመረጋጋት ሰላማዊ መፍትሄ ለማሰጠት ጥረት እያደረጉ እንዳሉ ይናገራሉ። የአሜሪካ መንግስት በአንድ ዓመት ጊዜ ውስጥ ለአፍሪቃ ቀንድ ሶስት መልእክተኞችን በተከታታይ መለዋወጡ የሚታወስ ነው። በ2013 ጄፍሪ ፌልትማን፣ በመቀጠል በጥር ወር 2014 ዓመተ ምህረት ዴቪድ ሳተርፊልድ የተቀየሩ ሲሆን በግንቦት 2014 ደግሞ ማይክ ሃመር ሳተርፊልድን ተክተው እየሰሩ ነው። በሌላ በኩል ቻይና በየካቲት ወር አንጋፋ የተባሉትን ዲፕሎማት ዙ ቢንግን የአፍሪቃ ቀንድ ልዩ መልእክተኛ አድርጋ ከሾመች በኋላ ከሰኔ 20 እስከ 21 ለመጀመሪያ ጊዜ የአፍሪቃ ቀንድ የሰላም ኮንፈረንስ በአዲስ አበባ ማዘጋጀቷ የሚታወስ ነው። በዚህ ቀጥተኛና የእጅ አዙር ቅርምት በበዛበት የአፍሪቃ ቀንድ ቀጠና እምብዛም በፖለቲካ ሚናዋ በአፍሪቃ የማትታወቀው ቻይና በልዩ መልእክተኝነት ሾማ የላከቻቸው ዙ ቢንግ በመጋቢት ወር ኢትዮጵያን በጎበኙበት ወቅት ቻይና የአፍሪቃ ቀንድ ሀገራትን የደህንነት፣ የልማትና የአስተዳደር ችግሮችን ለመፍታት አንድነትን ለማጎልበት አብራ እንደምትሰራ ለምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አቋሟን ግልጽ አድርጋለች። በተጨማሪም ኢትዮጵያ በአፍሪቃ ቀንድ የቀጠናው ወሳኝ ሀገር በመሆኗ ሰላምን በማስፈን ረገድ ገንቢ ሚና መጫወት እንዳለባት አስምረውበታል ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጹ አይዘነጋም። በተመሳሳይ በየካቲት 2014 በዩክሬን ወታደራዊ ዘመቻ የከፈተችው ሩሲያ የውጭ ጉዳይ ሚኒስትሯን ሰርጌይ ላቭሮቭ በአራት የአፍሪቃ ሀገራት ጉብኝት እንዲያደርጉ ልካቸዋለች። በኢትዮጵያ የሩሲያ ኤምባሲ ፕሬስ አታሼ ማሪያ ቸርኑኪና ለሪፖርተር እንደተናገሩት ሚኒስትሩ በኢትዮጵያ በሚኖራቸው ጉብኝት ከአፍሪቃ ህብረት ተወካዮችና ከኢትዮጵያ መንግስት ባለስልጣናት ጋር በሀገራዊና ቀጠናዊ ጉዳዮች ላይ ይመክራሉ። የመጀመሪያ የአፍሪቃ ጉብኝታቸውን በግብፅ የጀመሩት የውጭ ጉዳይ ሚኒስትሩ ማክሰኞ ሐምሌ 19 ቀን 2014 ዓመተ ምህረት ኢትዮጵያ ደርሰዋል። ከኢትዮጵያ በመቀጠል በኡጋንዳ ጉብኝት እንደሚያደርጉ ተነግሯል። የውጭ ጉዳይ ሚኒስትሩ ላቭሮቭ ዋነኛ ጉብኝት በሚቀጥሉት ወራት ይካሄዳል ተብሎ ለሚጠበቀው የአፍሪቃ ሩሲያ የሰላም ኮንፈረንስ ቅድመ ዝግጅት ላይ ለመነጋገር እንደሆነ ቢጠቀስም በርካታ ዓለም አቀፍ የፖለቲካ ተንታኞች እንደሚሉት ዓላማው ሌላ ነው። ዓለምን ለሁለት ከከፈለው በሩሲያ ዩክሬን ጦርነት የአፍሪቃ ሀገራትን ድጋፍ ለማግኘት የአሜሪካው ፕሬዚደንት ጆ ባይደን ከአንድ ሳምንት በፊት በመካከለኛው ምስራቅ ያደረጉትን ጉብኝት ተከትሎ በዚሁ ቀጠና ሩሲያ ያላትን ተደማጭነት እንደገና ለመፈተሽ ከመሪዎች ጋር ለመምከር እኚህ የውጭ ጉዳይ ሚኒስትር ወደ አፍሪካ ሀገራት እንደተጓዙ የሚያስረዱ አሉ። በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ሁለቱም ሀገራት ለዓለም ገበያ የሚያቀርቡት ነዳጅ፣ ጋዝና ስንዴ፣ ሌሎች ምርቶችም ወደ ገበያ መቅረብ ባለመቻላቸው የዓለም የሸቀጦች ዋጋ እንዲንር ምክንያት ሆኗል። ዩክሬንና ሩሲያ ከ40% በላይ የሚሆነውን የአፍሪቃን ስንዴ ፍላጎት እንደሚያሟሉ መረጃዎች ያመላክታሉ። በተለይም ግብፅ፣ ናይጄሪያ፣ አልጄሪያ፣ ሞሮኮ፣ ታንዛኒያ፣ ኬንያ፣ ኢትዮጵያና ሴኔጋል ዋነኛ የምርት ተቀባይ ሀገራት ናቸው። ባለፉት ጥቂት ዓመታት ኢትዮጵያን ከገጠሟት የውስጥ ችግሮች በተለይም በታላቁ ህዳሴ ግድብ የግብፅ ጫና፣ ከሰሜን ኢትዮጵያ ጦርነት ጋር ተያይዞ ከአሜሪካና ከምዕራባውያን ሀገራት በኩል ተጠንስሰው በተባበሩት መንግስታት ድርጅት መድረክ የሚቀርቡና በኢትዮጵያ ላይ ሊጣሉ የታሰቡ የኢኮኖሚና የፖለቲካ ማዕቀብ ውጥኖችን በመቃወም ከኢትዮጵያ ጎን በመቆም የምትታወቀው ሩሲያ የውጭ ጉዳይ ሚኒስትሯ ከኢትዮጵያና ከቀጠናው ሀገራት ጋር በአካባቢው ጉዳዮች ላይ ይወያያሉ ተብሎ ይታሰባል። የውጭ ጉዳይ ሚኒስትሩ ላቭሮቭ ከዚህ ቀደም በነበሩ መድረኮች በህዳሴው ግድብ ግንባታ ሂደት የሚስተዋለው አለመግባባት መፈታት ያለበት በመነጋገርና በአፍሪካ ህብረት አደራዳሪነት ብቻ መሆኑን ተናግረው ያውቃሉ። በግብፅ ጉብኝታቸውን የጀመሩት ላቭሮቭ ከግብፅ አቻቸው ሳሜ ሸሁሪ እንዲሁም በሀገሪቱ ከሚገኙ የአረብ ሊግ አምባሳደሮች ጋር ውይይት አድርገዋል። ሚኒስትሩ ያገኟቸው ሁለቱም አካላት በታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተደጋጋሚ ተቃውሞ በማሰማት የሚታወቁና የታሰበው ንግግር በአፍሪካ ህብረት በኩል መደረጉን የማይፈልጉ ናቸው። ያለፈውን ዓመት በወርሃ ሰኔ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከሩሲያ የውጭ ጉዳይ ሚኒስትር ላቭሮቭ ጋር በሞስኮ ተገናኝተው በመከሩበት ወቅት በኢትዮጵያ የውስጥ ጉዳይ የሚደረገውን የትኛውንም ጣልቃ ገብነት ሩሲያ እንደማትደግፍ የውጭ ጉዳይ ሚኒስትሩ መግለጻቸውንና በሁለቱ ሀገራት መካከል ያሉ የትብብር መስኮች ተጠናክረው እንደሚቀጥሉ፣ የተለያዩ የትብብር መስኮች ላይ አብረው ለመስራት መስማማታቸውን የውጭ ጉዳይ ሚኒስቴር ገልጾ ነበርም። መዛግብት እንደሚያሳዩት የቀዝቃዛው ዓለም ጦርነት ማብቃትን ተከትሎ በ1990ዎቹ የሶቪየት ኅብረት መበታተንና በሩሲያ የነበረው የኢኮኖሚ መቀዛቀዝ ሩሲያ በውጭ የሚገኙ ተቋማቶቿ የባህል የኢኮኖሚ ማዕከላቶች ጭምር ከሚጠበቀው በታች ለመንቀሳቀስ ተገደው ነበረም። በዚህ የተነሳ ሩሲያ በአፍሪቃ ከሚገኙ 20 ገደማ የባህል ማዕከላት 13ቱ እንዲዘጉ አድርጋለች። ብዙ የአፍሪቃ ሀገራት ውስጥ የመንግስታትና የርዕዮተ ዓለም ለውጥ እንዲመጣ የምዕራባውያን ተጽዕኖ እንዲጎላ ምክንያት የሆነው አንደኛው ጉዳይ ይህ ነው። በ1980ዎቹ መጀመሪያ በሶቪየት ኅብረት ወቅት በሞስኮ ከተማ በጋዜጠኝነትና ኮሚዩኒኬሽን ትምህርት ክፍል የሁለተኛ ዲግሪያቸውን የተማሩትና አሁን በኢትዮጵያ በማስተማር ላይ የሚገኙት አቶ በላይነህ ወርቁ ለሪፖርተር ሲናገሩ በኢትዮጵያና በሩሲያ መካከል በደርግ ዘመን የነበረው ግንኙነት ከርዕዮተ ዓለም ቁርኝት የተነሳ ከፍተኛ ደረጃ የሚባል ግንኙነት እንደነበር አስታውሰዋል። ነገር ግን በኢህአዴግ አገዛዝ ወቅት ከሩሲያ ይበልጥ ወደ ምዕራባውያን ያደላ ግንኙነት ነበር የኢትዮጵያ የውጭ ግንኙነት ፖሊሲ። ኢትዮጵያ ከሩሲያ ማግኘት ትችል የነበረውን የወታደራዊ የቴክኖሎጂ፣ የግብርና ቴክኖሎጂ አቅም ማግኘት አለመቻሏን እኚህ መምህር ተናግረዋል። በደርግ ዘመን በሶቪየት ኅብረት የተማሩና በወታደራዊና በግብርና ቴክኖሎጂ የሰለጠኑ የበቁ ባለሙያዎች በኢህአዴግ ዘመንም ቢሆን ኢትዮጵያ እንዳልተጠቀመችባቸው የሚገልጹት አቶ በላይነህ አሁንም ከምዕራባውያን ሀገራት ባልተናነሰ ቴክኖሎጂ የሚቀሰምባት ሀገር በመሆኗ መንግስት አካሄዱን ካስተካከለ ኢትዮጵያ ከሩሲያ በርካታ አዳዲስ ፈጠራዎችን መጠቀም ትችላለች ብለዋል። ይሁን እንጂ የሩሲያና የሀያላን ሀገራት የአፍሪቃ ቀንድ ግብግብ ሁሉም ሀገራት የየራሳቸውን ሀገራዊ ጥቅም ለማስከበር የሚሮጡ በመሆናቸው ኢትዮጵያ ካላት የሕዝብ ብዛት አንጻር በቀጠናው በሀያላን ሀገራት ዘንድ የሚኖራትን የፖለቲካና የዲፕሎማሲ ተደማጭነት ልታሳድግ የምትችልባቸውን መንገዶች መዘየድ እንዳለባት እኚህ ሰው አስረድተዋል። የሩሲያው የውጭ ጉዳይ ሚኒስትር ጉብኝት ሀያላን ሀገራት በአፍሪቃ ቀንድ ውድድር ላይ መሆናቸውን አንደኛው ማሳያ ነው። ሀያላን ሀገራት በአፍሪቃ ቀንድ ውድድር ላይ መሆናቸውን እንደሚያመላክት የተናገሩት በጅማ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ረዳት ፕሮፌሰር ጉደታ ከበደ ናቸው። ኢትዮጵያ ከዚህ በተጨማሪ በምስራቅ አፍሪቃ የመልክዓ ምድራዊ አቀማመጧና ካላት ተደማጭነትና ትልቅ ቀጠናዊ ተዋናይነት የአፍሪቃ መግቢያ ተብላ የምትጠራ ከመሆኗም አንጻር በአሜሪካ፣ በቻይና፣ በሩሲያ የሚታየው የውድድር መንፈስ ቀጠናውን የመቆጣጠርና የበላይ የመሆን አንድምታ እንዳለው የገለጹት ረዳት ፕሮፌሰሩ ኢትዮጵያ ምንም እንኳን በኢኮኖሚ ደሃ ተብላ የምትጠራ ቢሆንም ጂኦፖለቲካዊ አቀማመጧ ተመራጭ ያደርጋታል ብለዋል። የሚኒስትሩ ጉብኝት ሩሲያ በአፍሪቃ ላይ ያላት ኢንቨስትመንት አናሳ በመሆኑና እንደ ቻይናና ምዕራባውያኑ በኢኮኖሚ የሚጠቀስ ግንኙነት ሊያጠናክር የሚችል መስክ እምብዛም ባለመኖሩ ከዩክሬን ጋር በገባችበት ጦርነት በአሜሪካና በምዕራባውያን አማካይነት በተፈጠረው ጎራ የራሷ የሆነ ደጋፊ ሀገራትን ከጎኗ ለማሰለፍ የታሰበ እንደሚሆንም ጨምረው ተናግረዋል። በመሆኑም ኢትዮጵያ ከምስራቅ አፍሪቃ ተፈላጊ በመሆኗ ከየትኛውም ሀያል ሀገር ሊመጣ የሚችል ስጋት፣ ጫናና መልካም አጋጣሚን ጥንቃቄ አድርጋ ከጭፍን ወገንተኝነት በጸዳና በዲፕሎማሲ ጥበብ ማስተናገድ እንደሚያስፈልጋት እኚህ ምሁር አስረድተዋል። በፖለቲካ ሳይንስ ሀገራት በግንኙነታቸው ወቅት ምክንያታዊ ናቸው ተብለው እንደሚተረጎም የገለጡት ምሁሩ ምንም አይነት የተለየ ሀገራዊ ፍላጎት ቢኖርም እንኳን ምንጊዜም ቢሆን እንደ ሀገር አዋጭ የሚባለውና የሚያራምደውን መንገድ መምረጥ፣ የውስጥ ተጋላጭነትን መቀነስና ጥቅምና ፍላጎትን አጣጥሞ መሄድ ያስፈልጋል ብለዋል። በደብረ ብርሃን ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ትምህርት ክፍል መምህር አቶ ዳምጠው ተሰማ በበኩላቸው ቻይና በአፍሪቃ ቀንድ የረጅም ጊዜ ስልታዊ እቅድ እንዳላት፣ በተለይ የህብረቱን ዋና መቀመጫ ከገነባች ወዲህ የቻይና አፍሪቃ ግንኙነት እየጨመረ በመምጣቱ በአፍሪቃ ቀንድ የኃያላን ሀገራት እሽቅድምድም አንደኛው ማሳያ እንደሆነ ተናግረዋል። በተመሳሳይ የአፍሪቃ ሩሲያ ግንኙነት እምብዛም እንደ ሌሎቹ ሀያላን ሀገራት የጎላ ባለመሆኑ ከአሜሪካና ከሌሎች ምዕራባውያን ሀገራት በአፍሪቃ ላይ የበረታ የመጣው ጫናና ጣልቃ ገብነት በሩሲያ ላይ ሊያመጣ የሚችለው ፖለቲካዊ ተጽዕኖ ከፍተኛ እንደሚሆን አስረድተዋል። ሩሲያ ወደ አፍሪቃ ቀንድ በተለይም ወደ ኢትዮጵያ መምጣቷ ደግሞ ሌላኛው የዓለም አቀፍ የፖለቲካ ፉክክሩ አንደኛው መገለጫና ማሳያ ነው ብለውታል። በመሆኑም ሩሲያ ወደ አፍሪቃ ስትመጣ በምስራቅ አውሮፓ እየሆነ ያለውን የፖለቲካ ግለት ለወዳጅ ሀገራት ለማስረዳት በአውሮፓውያኑ የሚነዛውን ወሬ ለመቀልበስ የሚያስችል ድጋፍ ማግኘትን ዓላማው አድርጋ እንደሆነም አቶ ዳምጠው ገልጠዋል። የሩሲያ አጋርነት በሁለተኛው የዓለም ጦርነት እንኳን ከኢትዮጵያ ጥቅም ጋር አብሮ የሚሄድ እንደነበር የገለጡት መምህሩ በደርግ ዘመንም ቢሆን የሩሲያ ድጋፍ ጦርነት አዋጭ ነው የሚል አቋም እንዳልነበር አስታውሰዋል። እንደ ምዕራባውያንና አሜሪካን ሁሉ ሩሲያ ለአፍሪቃ ሀገራት የምታቀርበው ኢኮኖሚያዊ ድጋፍ የሩሲያንና የአፍሪቃን ግንኙነት በግልጽ ማሳየት አለመቻሉን የጠቆሙት መምህሩ በዘመናዊና የወታደራዊ ግብርና ቴክኖሎጂ ረገድ ከሩሲያ መቅሰም የሚቻልበት ሁኔታ ከተገኘ የተለየ መላ መዘየድና ግንኙነትን የበለጠ ማሳደግ አዋጭ እንደሚሆን አስረድተዋል። በኢትዮጵያ ጉብኝት እያደረጉ ያሉት የሩሲያው የውጭ ጉዳይ ሚኒስትር ከባለስልጣናቱ ጋር ምክክር ሲያደርጉ የኢትዮጵያ ባለስልጣናት የመነጋገሪያ ካርዳቸውን በሚገባ ማሳየት አለባቸው ብለዋል። በተለይም ሩሲያ በተባበሩት መንግስታት ድርጅት ስለ ኢትዮጵያ አጀንዳዎች በቀረቡ ቁጥር ከጎን ሆና ስትከራከር እንደመቆየቷ አሁንም የመንግስት አካላት ሩሲያ በኢትዮጵያ ውስጥ እየተደረገ ያለውን የፖለቲካ ሂደትና የድርድር ጅማሮ ግልጽ የሆነ መረጃ እንዲኖራቸው ማስገንዘብና ማስረዳት አለባቸው ብለዋል። በመሆኑም እንዲህ አይነት አጋር ሀገር ሲመጣ መታወቅ ያለበትም ሁሉም ሀገር ውስጥ ያሉ ችግሮች ሊፈቱ የታሰቡባቸው መንገዶች በግልጽ በማስረዳት በቀጣይም በተባበሩት መንግስታት ድርጅት ተመልሰው ቢገናኙ እንኳን ሩሲያ ከኢትዮጵያ ጎን መሆኗን እንድታሳይ አጋዥ መሆኑን አክለዋል። ከላይ እንደሰማችሁት በአዲስ አበባ የቻይና፣ የሩሲያና የአሜሪካ መንግስት በዲፕሎማሲው መስክ ጥቅማቸውን ለማስጠበቅ ብርቱ እንቅስቃሴ እያደረጉ ነው። ይህ ደግሞ ኢትዮጵያን የሚፈትንና የሚያስጨንቅ ጉዳይ ቢሆንም ሶስቱንም በሚዛናዊነትና ብልሃት በተሞላበት የዲፕሎማሲ ዘዴ ከሀያላን ሀገራት ጋር ተባብሮ መስራት የኢትዮጵያ መንግስት ዋነኛው የቤት ሥራ ሆኗል። እናንት ውድ ቤተሰቦቻችንስ በኢትዮጵያ የሶስቱን ሀያላን ሀገራት ገመድ ጉተታ እንዴት ትመለከቱት ይሆን? ሐሳብ አስተያየታችሁን ስጡበት። አበቃን። መልካም ጊዜ ተመኘን።